በጎንደር አዲስ ዘመን አገዛዙ በፈጸመው የድሮን ጥቃት ንጹሐንን ገደለ። በደቡብ ጎንደር ዞን አዲስ ዘመን ከተማ በተፈጸመ የድሮን ጥቃት የመስቀል ደመራ በዓልን ለማክበር የተሰባሰቡ ንጹሐን መገደላቸው ተሰምቷል። ንጹሐን ላይ ያነጣጠረው ግድያ የተፈጸመው በደቡብ ጎንደር ዞን የሊቦ ከምከም ወረዳ መቀመጫ በሆነችው አዲስ ዘመን ከተማ ልዩ ቦታው ሚካኤል ቤተክርስቲያን አካባቢ መሆኑን ሰምተናል። የመስቀል ደመራ በሚከበርበት በዛሬው ዕለት መስከረም 16 2016 ዓ.ም ከረፋዱ 3 ሰዓት ገደማ ላይ ንጹሐኖች በተሰባሰቡበት ስፍራ የድሮን ጥቃት መፈጸሙን የዓይን እማኞችን በማነጋገር ዋቢ አድርጎ መረብ ሚዲያ አስነብቧል። በጥቃቱ ንጹሐን ላይ የሞትና የመቁሰል አደጋ ተፈጥሯል። ይህ ዜና እስከሚጠናከርበት ሰዓት ድረስ ቁጥራቸው በውል ባይታወቅም የመስቀል ደመራ በዓል የሚከበርበት የደመራ ችቦ እየሸጡና እየገዙ የነበሩ ገበያተኞች እንዲሁም ቅዱስ ሚካኤል ቤተክርስቲያን ደርሰው ሲመለሱ የነበሩ ሰዎች መገደላቸውን ማረጋገጥ ተችሏል። በአማራ ክልል በተለያዩ ከተሞች የመስቀል ደመራ በዓልን አስመልክተው በሚሰባሰቡ ንጹሐን ላይ ፍርሃትን ለመንዛትና ለማስደንገጥ በሚል የድሮን ጥቃት ለመፈጸም እንቅስቃሴ መኖሩ ታውቋል። ሁለቱ የአገዛዙ መረጃና ደህንነት አባላትና አሽከርካሪያቸው በፋኖ ቁጥጥር ስር ዋሉ። በሸዋ ግዛት መራቤቴ በሚዳና ሬማ ወረዳ ልዩ ስሙ በህራ በተባለ ንዑስ ወረዳ ላይ ሁለት ያገዛዙ የብልጽግና መረጃና ደህንነቶች ከነሹፌራቸው በቁጥጥር ስር ውለዋል። በትናንትናው ዕለት መስከረም 15 2017 ዓ.ም ከሌሊቱ 5 ሰዓት ላይ ጨለማን ተገን በማድረግ ከጃማ ወረዳ ወደ መራኛ ከተማ በመጓዝ ላይ የነበሩ ሁለት የፋሽስት የብልጽግና መረጃና ደህንነቶች መያዛቸው ታውቋል። ጨመረ ከፈለኝ የተባለ የአምቡላንስ ሹፌር የወራሪውን የመከላከያ ሰራዊት አባላትና የቆሰሉ የሰራዊቱን አባላት ለህዝብ አገልግሎት በተመደቡ በወረዳው አምቡላንስ ሲጓዙ እንዲያቆሙ ቢጠየቁም ፈቃደኛ ባለመሆናቸው እርምጃ ተወስዶባቸዋል ሲል የኤቢሲ መረጃ ጠቅሷል። ሁለቱ የፋሽስቱ የብልጽግና መረጃ ደህንነት አባላትና ጨመረ ከፈለኝ የተባለ ሹፌር በህይወት እንዳሉ በቁጥጥር ስር መዋል ተችሏል ሲልም ዘገባው አክሏል። ይህ ድንቅ ኦፕሬሽን የተከናወነው በአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር ቀስተ ንህብ ብርጌድ በነበልባል ሻለቃ ሲሆን በሻለቃዋ ምክትል አዛዥ በፋኖ አላማው አያልቄ በተመራው አስደማሚ ኦፕሬሽን ባንዳን በቁጥጥር ስር መዋል እንደተቻለም ታውቋል። በፋኖ የደህንነት ስራ ቁጥጥር ስር የዋለው የአምቡላንሱ ሹፌር የጦር መሳሪያ ክላሽንኮቭ ከነሙሉ ትጥቁ የታጠቀ ሲሆን ሁለቱ የደህንነት ሰራተኞች ላይ የተለያዩ መረጃዎች፣ ዶክመንቶችና ከተለያዩ ቁሳቁሶች ጋር መያዛቸውን ተከትሎ ምርመራው ቀጥሏል። በጎጃም ግንባር ደብረ ማርቆስና አካባቢውን ጨምሮ በተለያዩ ቀጠናዎች ከባባድ ውጊያዎች ቀጥለው ውለዋል። የአማራ ፋኖ በጎጃም ሰራዊት በግዛቱ የተለያዩ ግንባሮች በቀጠሉ ውጊያዎች የአገዛዙን ኃይል አከርካሪ በመስበር ከጥቅም ውጪ እያደረገው መሆኑን የፋኖ አመራሩ ገልጿል። የአማራ ፋኖ በጎጃም የህዝብ ግንኙነት መምሪያ ምክትል ኃላፊ ፋኖ ዮሐንስ አለማየሁ በሰጠው ቃል በአዲሱ ዓመት ያለፉትን 2 ሳምንታት ወይም 15 ቀናት ከባድና ውጤታማ የሆኑ ዘመቻዎችን አድርገናል ብሏል። በጎጃም ግዛት ያለፉት ቀናት ውጊያዎች በተለያዩ ግንባሮች በተደረጉ ውጊያዎች ከ2000 በላይ የአገዛዙ ወታደሮች ተደምስሰው እስከ ወዲያኛው መሸኘታቸውን ፋኖ ዮሐንስ ባቀረበው አሁናዊ መረጃ ላይ ጠቅሷል። ትናንት በምስራቅ ጎጃሟ ዋና ከተማ ደብረ ማርቆስን ጨምሮ በተለያዩ ግንባሮች ስለተካሄዱ ውጊያዎችና ዛሬም ስለቀጠለው ዘመቻ ያስረዳው ቃል አቀባዩ የፋኖን ግስጋሴ በመረጃ አስደግፎ አብራርቷል። ከቱርክ በግዳጅ ወደ ሀገራቸው የተመለሱ ከፍተኛ የሰብአዊ መብት ጥሰት እየተፈጸመባቸው ነው ተባለ። ቱርክ በመቶዎች የሚቆጠሩ ኤርትራውያን ስደተኞችን በግዳጅ ወደ ሀገራቸው መመለስ እንድታቆም የመብት ተቆርቋሪው አምነስቲ ኢንተርናሽናል አሳስበዋል። ዓለም አቀፉ የሰብአዊ መብቶች ተቆርቋሪ ተቋም የሆነው አምነስቲ ኢንተርናሽናል ኤርትራውያን ስደተኞቹ ወደ ሀገራቸው ከተመለሱ ስቃይ፣ የዘፈቀደ እስራትና ሌሎች ከባድ የሰብአዊ መብት ጥሰቶች ሊያጋጥማቸው ይችላል ሲል አስጠንቅቋል። ቱርክዬ በቅርቡ 300 ያህል ኤርትራውያን ስደተኞችን በግዳጅ ወደ አገራቸው መልሳለች ያለው ድርጅቱ የቱርክ ባለስልጣናት የኤርትራ ዜጎችን በግዳጅ መመለስ እንዲያቆሙና በዓለም አቀፍ ሕጎች መሰረት ጥገኝነት የመጠየቅ ሂደቶችን እንዲያሳልጡ ጠይቋል። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን በበኩሉ በግዳጅ የተመለሱ ኤርትራውያን በተለያዩ ሪፖርቶች መሰረት ከሕግ አግባብ ውጪ የሆነ እስራት፣ እንግልት፣ ስቃይና አንዳንዴም በባለስልጣናት እጅ ግድያ እንደሚፈጸምባቸው ገልጿል። ስደተኞቹ ኢሰብአዊ ከሆኑ እስርና እንግልቶች በተጨማሪ ገደብ የለሽ ለሆነው ብሔራዊ ግዳጅ ተጋላጭ መሆናቸውም ተጠቁሟል። በቱርክ ሕግ መሰረት በቀጥታ የጥገኝነት ማመልከቻ ማቅረብ የሚችሉ አውሮፓውያን ብቻ ሲሆኑ ለሌሎች ስደተኞች የሚሰጣቸው የስደተኝነት መብት በቅድመ ሁኔታዎች የታሰሩ መሆናቸው ተመላክቷል።